Hi ሰላም ጤና ስጥልኝ። እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ እንግዲህ የምንሰራው ቆንጆ ፈላፍል ይሆናል። ወደ ስራዬ ከመሄዴ በፊት ግን ለመጀመሪያ ጊዜ መጣችሁ ካላችሁ subscribe እንድታደርጉና የደውል ምልክቷን እንድትጫኑ ጋብዛችኋለሁኝ። አሁን ወደ ስራዬ ልሂድ። እዚህ ጋር የምትመለከቱት እንግዲህ የሚያስፈልጉኝን ግብአቶች አቅርቤ ነው። እዚህ ጋር 2 ኩባያ የሽምብራ ዱቤ ዘፍዝፌ አሳድሬው ነው። አንድ ሽንኩርት አለኝ፣ ገርደፍ ገርደፍ አድርጌው፣ ነጭ ሽንኩርቶች አንድ ስድስት አይነት፣ አንድ ስድስት የሚሆኑ ፍሬ፣ cilantro ወይም ደግሞ የድንብላል ቅጠል ወይም parsley የሾርባ ቅጠል አለኝ። እዚህ ጋር ደግሞ አንድ የሾርባ ማንኪያ ፓፕሪካ፣ አንድ የሾርባ ማንኪያ ከሙን፣ አንድ የሻይ ማንኪያ ጨው፣ 1/4 የሻይ ማንኪያ baking soda ነው። አሁን ስራዬን የምጀምረው እንግዲህ የዘፈዘፍኩትን የሽምብራ ዱቤ ውሃውን አጠልና ከዛ እንደዚህ የሽንኩርት መፍጫ ወይም food processor ውስጥ አድርጌ ፈጨዋለሁኝ፣ ሁሉንም ግብአቶች አንድ ላይ ጨምሬ። እንግዲህ እነዚህ ቅጠሎቹን አልለካኋቸውም። እንግዲህ አንድ እፍኝ የሚሆን ከሁለቱም cilantro ም parsley ውም እንደሱ ያህል ጨምሬያለሁኝ። ከዛ ቅመማ ቅመሞችንም እንደዚህ ጨምራለሁኝ። እና ግማሽ ኩባያ ውሃ ጨምራለሁኝ። ከዛ እንግዲህ በደንብ አርጌ ፈጨዋለሁኝ። በደንብ creamy እስከሚሆን ድረስ እየከፈትኩኝ ጥግ ጥጉን እየጠረኩኝ እያነሳሁኝ በደንብ አርጌ creamy እስከሚሆን ድረስ በደንብ አርጌ ፈጨዋለሁ ማለት ነው። እሺ፣ አሁን የምፈልግበት ደረጃ ድረስ ደርሶልኛል። እንግዲህ በ high speed ነው የፈጨሁት። ከዛ ገለብጠዋለሁኝ። ከዛ እንደዚህ ከገለበጥኩት በኋላ ፍሪጅ ውስጥ ለ30 ደቂቃ አሳርፈዋለሁኝ። ካሳረፍኩት በኋላ እንደዚህ እቺ የፈላፍል ቅርጽ ማውጫ ናት፣ ከአማዞን የገዛኋት። በሱ ዘይት አግልና መጥበሻ ላይ ጠብሰዋለሁኝ።
ከዛ እንግዲህ እንደዚህ paper towel አድርጌ ሳህን ላይ ዘይቱን እንዲመጥልኝ እንደሱ እያረኩኝ እንግዲህ አወጣዋለሁኝ በደንብ ሲበስል። እሺ ጨርሻለሁኝ። ይሄንን ይመስላል። ይኸው እንደምትመለከቱት ከሽ ከሽ ነው የሚለው። እና ይህን ይመስላል እንግዲህ እንደምትወዱት ተስፋ አደርጋለሁ። ለጾም ለፍስክ በጣም ቆንጆ ተመራጭ የሆነ ምግብ ነው። ከወደዳችሁት ለሌላ ይጠቅማል ካላችሁ like እና share ማድረግ አትርሱ። በሚቀጥለው ቪዲዮ ደግሞ እስከምንገናኝ ድረስ ቻው፣ ደህና ሁኑ።